ገመና። ደራሲ ሰለሞን ሹምዬ መኮንን። የዛሬውን ትረካ ወደ እናንተ ይዘንላችሁ የምንቀርበው እኔ ኢዮብ ዮናስ፣ ነጻነት ማተቤ፣ ሚስጥረ አየለና ማህሌት። ገመና ክፍል 11።
ምን መሰለሽ እማዬ፣ ጨንቆኝ ነው።
እኮ ምንድን ነው ልጄ? ንገሪኝ እስኪ ምንድን ነው?
አሉ። የልጃቸው ጭንቀት በእናትነት ስሜት እየተጋባባቸው በ20 ቀን ውስጥ ለመጀመሪያ ጊዜ ከሩቅያ ጋር ወጣ ብላ በመምጣቷ ወደ ቀደመው ጤንነቷ የተመለሰች መስሏቸው ተደስተው ነበር ያመሹት። እንደመጣች እራት አቅርበው ማዕዱ ሲነሳ መኝታ ቤት ይዛቸው ገባች። ለሚስጥር ስለፈለገቻቸው የእናትነት ወግና ኩራት ተሰምቷቸዋል። ዳርም የለሽ አንገቷን አቀርቅራ ቀረች። እናትም ልጃቸው የምትነግራቸው ሚስጥር አስቀድሞ ስላስፈራቸው ደግመው ለመገፋፋት ድፍረት አጡና ራሷ እስክታመጣው በትዕግስት መጠበቅን መረጡ። እርሷ ግን ፈራቻቸው። ምን ብላ ትጠይቃቸው? የትኞቹን ቃላት ብትናገር ነው የእናቷን ልብ አራርታና የእስከ ዛሬ እምነትና ፍላጎታቸውን በማላላት ካለምንም ግጭትና ጥላቻ እውነተኛውን ምስጢር ልታውጣጣቸው የምትችለው? ለጊዜው የመጣላት ሁሉ ከበዳት። በእናትና ልጅ መካከል የተፈጠረው መፈራራት በቀላሉ የሚወገድ አልሆነም። ሁኔታው ያሳሰባቸው እናትም ሰሞኑን ሁሉ ይሆን እንዴ እያሉ በአእምሯቸው ሲያጉላሉትና ሊሆን እንደማይችል ሲደመድሙ ያቆዩትን ግምት ራሳቸው አፍርጠው ጥርጣሬያቸውን ለማስወገድ አለዚያም በጊዜ እንደሚሆን እንደሚሆን ለማድረግ ቆረጡ።
እኔ የምለው ልጄ፣
አሉ የገዛ ልጃቸውን እንደ ንጉሥ ፈርተዋት አፋቸውንም ሐሳባቸውንም ያዝ እያደረጉ፣
እኔ የምለው መቼም ትከሻ ጠበብ ዳሌ ሰፋ ማለት ከጀመረ በኋላ መቼም እንደው መቼም ብዙ ችግር
ሲሉ አቋረጠቻቸው።
ምንድን ነው የምትይው እማዬ? ምን ለማለት እንዳሰብሽ ገብቶኛል።
እንግዳውስ ከገባሽ እንደው ምናልባት ችግር ገጥሞሽ እንደሆነ ብዬ ነው
አሉ በደፈናው።
የእኔ ችግር አንቺ እንዳሰብሽው አይደለም። ደሞስ እማዬ በእንዲህ አይነቱ ነገር ትጠረጥርኛለሽ ማለት ነው?
ኧረ ምን በወጣሽ የኔ ልጅ፣ እንኳን እኔ ሰፈርተኛው የሚያወራው የብዙነሽ ልጅ ጨዋ ናት፣ ጎበዝ ናት፣ መውለድ እንደሷ ነው እያለ ነው። ትንሽም ስሜን በክፉ ያስነሳል ብዬ የምፈራው ይሄው የተረገመ ወንድምሽ ነው። እርሱም ቢሆን ወንድ በመሆኑ እንዲህ አይነቱ ጉድ ነፃ ነው። አንቺማ ምን በወጣሽ የኔ ልጅ፣ ልፋቴም ድካሜም እንደዚህ የማዲያት መጫወቻ ሁኜ የወደቀ ጣሳ መምሰሌም እንደዛ እንድትሆኝ አይደለም። ወላዲተ አምላክ ምን አድርጊያት እንደሆነ መቼም የዛሬ ልጆች ልጃገረዶች የዲቃላ ነገር ለአንቲካቸው ስለሆነ ምናልባቱን ፈራሁ እንጂ አንቺማ ምን በወጣሽ። ልጃችን ገና ድል አድርገን ደግሰን በወግ በማዕረግ ድረንሽ ኩለንሽ ነው የምትወልጂው
አሉ የዘወትር ምኞትና ፍላጎታቸውን እግረ መንገድ እየፎከሩ።
በእናንተ ጊዜ ዲቃላ የሚወልድ አልነበረም ማለት ነው?
አለች ዳርም የለሽ እናቷ የራሳቸውን የቆየ ጉድ አስቀምጠው የዛሬዎቹን ልጃገረዶች ሲኮንኑ በልቧ ታዝባቸው። ወይዘሮ ብዙ ውስጣቸውን ቆንጠጥ ቢያደርጋቸውም አፋቸው በሙሉ ልብ የዳርም የለሽን ጥያቄ መመለስ አላቃተውም።
አረ በፍጹም ከእናት አባት ቤት ተቀምጦ ልጅ ሊታቀፍ ምን ሲደረግ የት ሊገባ? እንዲህ አይነቱ ጉድ በአሁኑ ጊዜ የመጣ የእግዚአብሔር ቁጣ ነው። ልጆቹ ከልጅነት ሳይወጡ ልጅ ይዘው ያለ አባት
አሉና አንደበታቸውን ያዝ አድርገው እንደገና ሊቀጥሉ ሲሉ ቀደመቻቸው።
የእኔም ጥያቄ እሱ ነው።
ምኑ?
አሉ ወይዘሮ ብዙ ሳይታወቃቸው እየተቆጡ። ዳርም የለሽ ከአፏ ባፈተለከው ሐሳብ የእናቷን ቁጣ መሰል ጥያቄ ስትሰማ መልሳ ደነገጠች።
አይ እማዬ፣ ጨንቆኝ ነው።
ምኑ ነው የጨነቀሽ?
አሉ ግራ ተጋብተው። ጥያቄያቸው ቢያስፈራትም ከዚህ የተሻለ አጋጣሚ እንደማታገኝ አስባ ራሷን አደፋፈረች።
የአባቴ ነገር።
አባትሽ ምን ሆነ? ከእኔ የተደበቀና የሰማሽው ነገር አለ?
አዎ።
ምን ሆኗል አሉሽ? ያንኑ አፈሩን ሲዝቅ ከነ ትራክተሩ ገደል ገብቶ እንዳይሆን ንገሪኝ እንጂ ዳርም የለሽ ባህሩ ምን ሆኗል?
አሉ በድንጋጤ እየተቅበጠበጡ።
እሱን አይደለም ያልኩሽ።
እንዴ ያማታል እንዴ ልጅቷ? ምንድነው የምታወሪው?
ድምጿን ዝቅ አድርጋ ጠየቀቻቸው።
አባቴ ማን ነው?
ምን
አሉ ግንባራቸው ላይ እንደ መብረቅ ብልጭ ብሎባቸውና ግራና ቀኝ ፊታቸውን በሁለት እጃቸው ይዘው ወደ ኋላቸው እየሸሹ።
ጆሮ አይሰማው የለ።
ቆይ እንጂ ቡናውን ሳታከትም
አሉ ወይዘሮ ብዙ ፈጠነ ድንገት ተሰናብቷቸው ሲነሳ። የለም ልሂድ፣ አቦሉን ከጠጣሁ ይበቃኛል፣ እቸኩላለሁ።
እሺ ቆየኝ
አሉና ወደ ውስጥ ገቡ። ፈጠነ እቸኩላለሁ ያላቸው ውሸቱን ነው። እንዲያውም ጠዋት ፍየሏን ለማረድ ሲመጣ ውሎውን ከዚያው አድርጎ ከዳርም የለሽና ከቤተሰቧ ጋር ሊጫወት ነበር ያሰበው። እንደ ምኞቱ ግን አልተሳካለትም። ፍየሏን አርዶ እንደጨረሰ ቁርስ ቀርቦለት አቦል ቡና ላይ እንዳሉ ዳርም የለሽ ከክሳቷ በቀር የጠዋት ጀንበር መስላ ወጣች። ልቡ በቅናት ተናወጠ። ፈገግ ብላ ሰላምታ ሰጥተዋለች። አጸፋውን ምላሱ ከጥርሱ እየተማታበት ቢሰጣትም ስትሄድ እያየ መቆየት አልቻለም። ልቡ ተነሳለው። ተከትሏት ምን እንደሚያደርግ ባያውቅም ተነሳ።
እግዜር ይስጥልኝ ልጄ፣ የዘመድ አውራ አድርግልኝ
አሉ ወይዘሮ ብዙ 5 ባለ 10 ብር ኖቶች ይዘው እየተመለሱ። ምን አለ ፈጠነ ምንነቱ ቢገባውም።
ገንዘብህን ውሰዳ።
አረ በፍጹም አለና አቋረጣቸው። እኔ አልወስድም። እውን ለሷ መድኃኒት ከሆነ ሌላም ባወጣ ቅር አይለኝ። የያዙት ለአንድ ችግር ይሆኖታል አለ የዘረጉት እጃቸውን እየገፋ።
ባክህ ያዝ፣ አንተስ ብትሆን ከየት ታመጣለህ? በዛሬ ጊዜ ሁሉም ነገር ጨው ነው። በቀደምም ይቆያልኩኝ እንጂ ብሰጥህ ነበር።
እግዚአብሔርን እኔ አልወስድም። አሁን ይሄ ውለታ ሆኖ ነው ሰው የሚዛመደው እንዲህ እያለ እኮ ነው። ይልቅ ደህና ዋሉ አለና ጥሏቸው ወጣ።
እግዜር ይስጥህ እናቴ። እኔማ ምን ተፍረቴን ውሰድ አልኩህ እንጂ ገንዘብም አልነበረኝም
አሉ ወደ ሁለት ልጆቻቸው መለስ ብለው አስናቀች ሁለተኛውን ልትቀዳ የተጠጣባቸውን ሲኒዎች ከዳር ባስቀመጠቻት ሽራፊ ሲኒ ላይ ታጫልጣለች። ኑንሽ የዳንቴል መለማመጃ ውጥኗን እያውተበተበች አጠገቧ ተቀምጣለች።
ደግ ሰውዬ ናቸው
አለች ኑንሽ።
ደግ እንጂ የመጨረሻ ደግ። 3 ዓመት እኔ ጋ ሲበላ ምኔን አይቶ ያውቃል? በገዛ ገንዘቡ ነው። እንደው ሰው ወዳድ ሁኖ ዘመድ ፈልጎ እንጂ ሰሞኑን እኮ እንደ ልጄ ከላይ ከታች ሳሮጠው ነው የሰነበትኩት
አሉ በፈጠነ ውለታ ልባቸው ተነክቶ።
ምን አይነት ዝምድና ነው እማዬ? ጋሽ ፈጠነም ሁልጊዜ ዘመዳችን መሆን እንደሚፈልግ ይናገራል
አለች አስናቀች። ወይዘሮ ብዙ እስከ ዛሬ ያሳሰባቸው ነገር ታያቸውና ክንክን አደረጋቸው። ቢሆንም ግን እንደዛ ሊያስቡትና ሊገምቱት አልፈለጉም።
ዘመድ ነዋ፣ ያው የባዳ ዘመድ አለ አይደል? እንደ ስጋ ዘመድ ቅርብ የሆነ ውለታ ሚሰራ
አሉ በደፈናው። የልጃቸው ጥያቄ ግን ከንክኗቸዋል። በዚያም አለ በዚህ ሰሞኑን ባለማወቅ ለማይሆን ነገር የከሰከሱት ገንዘብ አንሶ ዛሬ ደግሞ ፍየሏ መድኃኒት እንደማትሆን እያወቁ ቃላቸውን ላለማጠፍ እየቆጫቸው ሊከፍሉት የነበረውን ገንዘብ ስለተወላቸው ተደስተዋል።
ድሮንም ወላዲት አምላክ ቸሩ እግዚአብሔር እያሉ ከሰው ደጅ መሄድ ኃጢአት ነው። መቼም ጎሽ ለልጇ ተወጋሽ ነውና ወላዲት አምላክ ጭንቀቴን ተረድታ ታማኝ ልጄኝ ፈጣሪ አምላክ ይቅር ይበለኝ
አሉና በልባቸው ንስሐ ገቡ። በእማማ ሸዋ ግፊት እንጂ እርሳቸው ቀድሞውንም ለመብርሃን ሰጥተው እንደነበር አሁንም እርሷው እንደፈቀደች እንድታደርጋቸው ተናዘዙ በልባቸው። አባ ደርብ ቀጠሮ የሰጧቸው ለዛሬ መሆኑ ትዝ አላቸው። ምን ብለው ሊመልሷቸው ነው? የዳርም የለሽ በሽታ እርሳቸው እንዳሉት ልክፍት አለመሆኑንና ምክንያቱንም አውቀውታል። ደብተራ ሆነ ጠንቋይ ቢደረደር የሌለባትን በሽታ እንደማያድኗት የአባ ደርብ መጽሐፍም ልክ እንዳልተናገረ ገብቷቸዋል። ዛሬ ታዲያ ይሄን እያወቁ ቀሪውን ገንዘብ በነፃ ሊሰጡ ነው? ለምን? በእርግጥ አባ ደርብ እንዳሉት ተለክፋ ቢሆን ለልጃቸው መድኃኒት የተባለ እንኳን ገንዘባቸውን ነፍሳቸውን ከፍለው ቢያድኗት ፍቃደኛ ናቸው። ዛሬ ለአባ ደርብ የሚሰጡት ገንዘብ ግን መበለጥ መሆኑ ተሰማቸው። ወደ እርሳቸው የሄዱበትንም ቀን ረገሙ። ቡናው ሲያከትም ወጠው ለመሄድ ወሰኑ። ቀለብተኞቻቸው እሁድ እሁድ ስለማይመጡ ስራ የለባቸውም። ሲያሳስባቸው የቆየው የልጃቸው ሁኔታ ከቀን ወደ ቀን እየተሻሻለ መምጣቱ ተመስገን ያሰኛቸውን ያህል ጭንቀቷ ወደ እርሳቸው ተጋብቶ ሲተክዙ ነው የሰነበቱት። እውነትና ንጋት ሆነና ምንም ያህል ቢጠነቀቁና ሚስጥራቸውን የጠበቁ መስሎ ቢሰማቸው ሲፈሩትና ሲሸሹት የኖሩት ጥያቄ አልቀረላቸውም። ምንም ያህል ተንከባክበው ቢያሳድጓት፣ ምን ያህል ልጅነቷን ከአቶ ባህሩ አባትነት ጋር አያይዘው ውሸት ሲለመድ እውነት ይሆናል እንዲሉ ያህል ራሳቸውን ሳይቀር አሳምነው ለዚህ ቢያደርሷትም እርሳቸው ባላወቁት ምክንያትና ባልጠበቁት ጊዜ ሚስጥራቸውን ሰምታ የማን ልጅነቷን እንዲነግሯት አፋጥጣቸዋለች። የማን ልጅ ይበሏት? የዚያን ዕለት ጥያቄዋ አስደንግጧቸው ለቅሶና ፍጥጫዋ አስፈርቷቸው ሳይወዱ በግድ እውነቱ ሐቁ ቢያንቃቸው የአቶ ባህሩ ልጅ አለመሆኗን አምነውላታል።
ከዚያ ወዲህ ግን ሌት በመኝታ ቀን በቁማቸው የህሊና እረፍት አጥተዋል። የሚወዷትንና አይተው የማይጠግቧትን ልጃቸውን አይኖች እንደ ጦር እየፈሩ መሸማቀቅና መሸሽ የእርሳቸው ተራ ሆኗል። ከቤት ስትሆን ይጨንቃቸዋል። የሚሰሩት ሁሉ አይሳካላቸውም። ወጣ ስትል ወይ ደግሞ ጓደኛዋ መጥታ ስትወስዳት፣ አለዚያም ቁጭ ብላ ስታጫውታት ይሻላቸዋል። በተረፈ ብቻዋን ተቀምጣም ሆነ እየሰራች ዝም ስትል ነገር እየበላች ስለሚመስላቸው ይጨነቃሉ። ዛሬም ማስተካክላ ለብሳና አምሮባት ከቤት ስትወጣ የት እንደምትሄድ ባያውቁም ተቀምጣ ከምታስጨንቃቸው የትም ይሁን የት መሄዷ አስደስቷቸው በልባቸው ፈጣሪያቸውን እያመሰገኑ ነው የሸኟት።
እማዬ ሰው ይፈልግሻል
አለች ኑንሽ። መኝታ ቤት ገብተው ሲለባብሱና ለመሄድ ሲዘጋጁ ሳለ
የምን ሽማግሌ ነው እሱ? የለችም በይ
አሉ ወይዘሮ ብዙ የሐሳባቸውን ተቆጥተው።
አይተሻቸዋል እንዴ? ሽማግሌነታቸውን በምን አወቅሽ?
አለች ኑንሽ በመገረም ፈገግ እያለች።
እፍ እንግዲህ ኑንሽ አታድርቂኝ። ማንም ይሁን ማንም የለችም በይ አልኩሽ፣ የለችም በይ።
እንዴ እማዬ ለምን አለሽ ብያችኋለሁ።
ቀዥቃዣ ምን አስቀባጠረሽ? እስኪ ቆይ ሊያት አይባልም። መቼም አንቺ ወንጀል ሰርቼ ብደበቅም መንጥቀሽ ታስይዥኛለሽ።
ለራሳቸው በልባቸው ያሰቡትን ከአባ ደርብ የመደበቅ ጉዳይ ልጃቸው እንደማታውቅ ሳያገናዝቡ ተማረሩባት።
እንዴ እማዬ ምን አስቆጣሽ? ፖሊስ እኮ አይደሉም ቄስ ነው የሚመስሉት። ከፈለግሽ በመስኮት ያቸው
አለች ኑንሽ ቁጣቸው ግራ አጋብቷት።
ኧረ ዓይንሽን ያጥፋው እቴ፣ ጭቅጭቅሽን ተይና የለችም በይ
አሉ ይበልጥ ተቆጥተው። በድንጋጤ ተሸማቃ ቀስ እያለች ስትወጣ ጠሯትና ሐሳባቸውን ቀየሩ። ዛሬ የለችም ቢያሰኙ ሌላ ቀን መምጣታቸው እንደማይቀር ገመቱ።
ግቡ በያቸው
አሉ እየተበሳጩ። አባ ደርብ በሴት ተይዘው ከአገራቸው ከተሰደዱ በኋላ ያፈረሱትን ቅስና ትተው እንደ ዋዛ መነኩሴ ለመምሰል ራሳቸው የደፉትንና አባ ያሰኛቸውን ቆብ ከራሳቸው ለይተው አያውቁም። አሁን ያደረጉት ቡናማ ቆብም አዲስ አበባ በቆዩበት 31 ዓመት አራተኛው ነው። ቆብ የደፋው ጭንቅላታቸው ሙሉ ልብሳቸውን ሲለብሱ ከማነሱ የተነሳ በማይታይ አንገታቸው ላይ የተዋቀረ አካል ሳይሆን ከወገብ በላይ እስከ ትከሻቸው በልብስ በተከመረ ሰውነታቸው ላይ ቁጭ የተደረገ ባዕድ ነገር ይመስላል። እርጅና ወደፊት ያጣመመው ሰፊ ትከሻ ላይ ወፍራም ጋቢ ደርበዋል። ከጋቢው ስር አሮጌ ካፖርት፣ ከካፖርቱ ስር ኮት፣ ከኮቱ ስር ካኪ እጀ ጠባብ፣ ከእጀ ጠባብ ስር ወፍራም ሹራብ፣ ደሞ ሌላ ስስ ሹራብ፣ ቀዳዳ ሸሚዝ፣ ሁለት ካኔተራ መልበሳቸውን የሚያውቅ ቢኖር እንደ ሳጥን የልብስ ማስቀመጫ እንጂ እንደ ሰው ልብስ ለባሽ መሆናቸው ሳያጠራጥረው አይቀርም። ወይንም ደግሞ ያን ሁሉ ልብስ ተሸክመው በጠራራ መቀቀላቸው ተሰምቶት በተሳቀቀ ነበር። ደግነቱ የላይኛው ማጣፊያ ጋቢ በመሆኑ ከካፖርታቸው በቀር የተሸከሙትን ጉድ የሚያውቅ የለም። የገብርኤል ሰፈር ልጆች ብቻ በዚያ ረጅም ቁመና ከወገብ በላይ ተከምረው ሲያዩአቸው አባ ተራራው እያሉ ያበሽቋቸዋል። ወይዘሮ ብዙም አባ ደርብ እንዲያ ተቆልለው ከወደ እግራቸው ተመልምለው ሲያዩአቸው ከጉልበታቸው እንዳይቀነጠሱ ፈሩላቸው። ያን ቀን እቤታቸው ያዩአቸው አባ ደርብ መሆናቸውን ተጠራጠሩ። ገጽታቸው ግን ይለያል።
ይምጡ፣ እዚህ ይቀመጡ
አሏቸው። ፊታቸውን እንዳጠቆሩ ሰላምታ ከተለዋወጡ በኋላ መጋረጃውን ገልጠው ወደ ባለ ሶስት መቀመጫው ሶፋ እየመሯቸው እዚህ ይበቃኛል አሉ። አባ ደርብ ከዘራቸውን ተጭነው ቀድመው ያገኙት ባለ አንድ መቀመጫ ሶፋ ላይ እየተቀመጡ ወይዘሮ ብዙ ለአሮጌ ሶፋቸው ቢያዝኑም ይሉኝታ ይዟቸው ዝም አሉ።
ብቻውን ማን አሳየዎት ቤቱን?
ራሴው መጣሁ፣ አመላክተውኝ አልነበር? አያሳስትም። ተሸዋ ቤት የእርሶ መንገድ ዳር ነው አሉ። አባ ደርብ በጭራቸው ወደ መውጫው እያመለከቱ
እሱስ አዎ
አሉ። ወይዘሮ ብዙ ብሽቀታቸው የሚያወሩትን አሳጥቷቸው ቡና አፍልተው እስኪጨርሱ ባለ ጊዜ ሁሉ አሁን ካሁን ስለ ልጃቸው አንስተው ጽሕፈቱን ይጠይቁኛል ብለው ቢጠብቁም የወይዘሮ ብዙ ችላ ማለትና ሌላ ሌላውን ማውራት ሲገርማቸው ቆይቶ አቦሉ እንደወረደ ራሳቸው አነሱት። እንደው ያቺ ልጅ ተሻላት? ሰሞኑን መቼም ጸሎት አደርሳለሁ ብዬ ነበር፣ ሳይመቸኝ ቀረ። በበዓሉም ቅዳሴ፣ ዝክር ስል ባዘቦቱም ከተማሪዎቹ ስዳረቅ አልዳረስ አለኝ።
ደህና ናት፣ ምን ይመቻል ብለው ነው
አሉ ወይዘሮ ብዙነሽ ባጭሩ። ብራናውንም ለማግኘት 2 ቀን የማስተምራቸውን ልጆች ዘግቼ ነው። ለመጻፍ ደግሞ ብለው ድካማቸውን ሊዘረዝሩ ሲሉ አቋረጧቸው።
እንደው ለማይሆን ነገር ስንቱን አስቸገርኩኝ፣ እርሶንም አደከምኮት።
እንዴ አልተሻላትም እንዴ? አሁን ይሄን ስታስር ድራሹ ይጠፋል። የታባቱ ይሄ አረመኔ አሉ አባ ደርብ እጃቸውን በጋቢያቸው ስር አስገብተው ወደ ካፖርታቸው አልፈውም ወደ ኮታቸው እያሽሎከለኩ።
መሻልሽ ተሽሏታል፣ ይክበር ይመስገን ፈጣሪ። ደህና ሁና ነው የሰነበተችው።
አባ ደርብ ለልጅቷ መዳን የእርሳቸው ውለታና ድካም ወደ ጎን ቀርቶ ምስጋናው ለእግዚአብሔር ብቻ የመድረሱ አዝማሚያ አላማራቸውም። በገዛ ፈጣሪያቸው መቅናታቸው ተሰማቸውናም ተመስገን ነው እንጂ ሁሉስ ቢሆን በእርሱ ኃይል አይደል፣ ከእርሱ በላይ ማን አለና አሉ። በልባቸው የገቡትን ኃጢአት በአፋቸው እያስተባበሉ ከኮታቸው ኪስ ያወጡትን በቆዳ የተሰራ ክታብ በማንገቻው አንጠለጠሉና እነሆ ይህን ትሰር፣ ስለቱም ጸሎቱም እንዳይረሳ፣ ይህን ካሰረች በአጠገቧ ዝር የሚል ነገር የለም አሉ።
አባ እንደው ነው ያደከምኩት
አሉ ወይዘሮ ብዙ ምን ብለው እንደሚቃወሙ ጭንቅ ብሏቸው።
መቼ እሷ በሽታ እኛ እንደገመትነው አልሆነም።
የምን ግምት አመጡ እሜቴ? መጽሐፉ የሚናገረውን አሉ አባ ደርበው ያፈረ እጃቸውን መልሰው ገጽታቸው ቅሬታን እያስነበበ።
እግዚአብሔር ይስጥልኝ አባ፣ እርሶማ የበኩሎን ደክመውልኛል።
እና አሁን በሽታዋ ምንድን ነው የሚሉኝ?
ሌላ ሆኖ ተገኘ።
ምን የሚባል?
መቼም ተኔ ወዲያ ደብተራ ላሳር ነው። ሌላ ሰው አስገልጠውላት ነበር እንዴ?
አረ የትም አልሄድኩኝ።
እንግዲያው በምን አወቁ?
እርሷው ነገረችኝ። ጭንቀት ነው በሽታዋ።
ምን የሚሉት ጭንቀት አመጡ? ይርባታል ወይስ ይጠማታል? እርሶን የመሰሉ ለእግዚአብሔር ለሰው የከበሩ ደርባባ እናት እያሏት የምን ጭንቀት ነው? አሉ አባ ደርብ እየካቡ ለማግባባት።
ራብ ጥማትስ የለባትም፣ ይመስገነው ለፈጣሪ። ልፋት እንጂ የኑሮ ችግር የለብኝም። እሷም ብትሆን እኔ እናቷ እስካለው የሚጎላት ነገር የለም።
እንግዲያው ከሜዳ ጭንቀት የለም።
ከሜዳ እንኳን አይደለም።
የለም የለም፣ ምናምን ተጠግቷት ነው አሉ አባ ደርብ ከወይዘሮ ብዙ አፍ ነጥቀው።
እየነገረችኝ።
ምኑን?
የሚያስጨንቃት እህል አላስበላሽ እንቅልፍ አላስተኛሽ ብሏት ከሰው ነጥሎ ሲያስለቅሳት የሰነበተው ሁሉ አንድ በአንድ እኮ ነው ዝርዝር አድርጋ የነገረችኝ።
ይኸውልህ ራሷ ካናገራትማ ከዚህ በላይ ምን ይፈልጋሉ? ወትሮስ ቢሆን ጋኔን ራሱ አይመጣ በላይዋ ላይ ሰፍሮ ያናግራታል እንጂ አሉ አባ ደርብ ያልተዛነፈ ቆባቸውን እያስተካከሉ።
አይደለም ስለወት አባ፣ ያስጨነቃት እኮ እሷ ባለችው ብቻ ሳይሆን እኔም ራሴ አውቄላታለሁ
አሉ ወይዘሮ ብዙ የሽማግሌው ውትወታ ትዕግስታቸውን አስጨርሷቸው። እንግዲያው ምንድን ነው አለችዎ?
የቤት ጉዳይ ነው።
ለቤቱ ጣጣማ የሚሆነውን ሁሉ ነግሬው የለም እንዴ?
እሱ አይደለ የቤተሰብ ሚስጥር ነው ማለቴ ነው።
ኧረ አሉ አባ ደርብ ነገር እንደገባው ሰው ጆሮአቸውን አቁመው ምላሳቸውን እያፍታቱ። መቼም የዛሬ ዘመን ልጆች ትንሽ ከፍ ካሉ ሚስጥራቸው ብዙ ነው። እኔ እኮ ያን ቀንም መቼም እናት በመሆኑ ቅር ይሎታል ብዬ እንጂ ልነግሮት ነበር።
ምኑን?
ዘር እንደያዘች መጽሐፉ ነግሮኝ ነበር።
አባ፣ ኧረ በስመ አብ በሉ። ኧረ እኔሽ ብዙ ነሽ። የሰው ልክ አለማወቅ የማን ልጅ መሰለችዎት? የኔ ልጅ እንዲህ አይነቱን ነገር ውላበትም አታውቅም። የተማረች የተቀጣች ጨዋ ናት። ምን ነው አባ፣ እሷ ከመጻፍና ከእጅ ስራ በቀር እንዲህ አይነቱን ቅሌት አታውቅም።
ምነው እሜቴ አይቆጡ እንጂ ታዲያ። እኔ እኮ መጽሐፉ ያለውን እንጂ አሜት አይደለም አሉ አባ ደርብ ለሁለተኛ ጊዜ በኀፍረት ተሸማቀው።
አይ ምን ነው የእርሶ መጽሐፍ ደግሞ በዛ
አሉ ወይዘሮ ብዙ ከተቀመጡበት ተነስተው ወደ ውስጥ እየተሽቀነጠሩ። እንደ ንዴታቸው ቢሆን አባን ዘለው ቢያንቋቸው አለዚያም የጣዱትን ጀበና አናታቸው ላይ ቢፈረክሱት አይወጣላቸውም። ሆኖም የውሸትም ቢሆን የደፉትን ቆብ በተለይም እግዚአብሔርን ፈርተው ትተዋቸው ወደ ዕቃ ቤት ገቡ። እዚያ ግን የሚሰሩትም ሆነ የሚፈልጉት ነገር አልነበረም። አባ ደርብ ከወይዘሮ ብዙ አነጋገርና ሁኔታ ቋምጠውና ጓጉተው እጃቸው ሳይገባ ለጉዳይ ያደላደሉትን ገንዘብ እንደማያገኙ ቁርጣቸውን አወቁ። ይልቁንም ለማግባባት ሲሉ የዘባረቁት ውሸት አሳፍሯቸው ከተቀመጡበት ሲነሱ ወይዘሮ ብዙ ተመልሰው ብቅ አሉ።
ይቆዩ እንጂ አባ፣ ይቀመጡ
አሉ ከአንገት በላይ በሆነ አነጋገር። የለም የለም እሄዳለሁ አሉ ማኩረፋቸው እያስታወቀባቸውና በቆሙበት እያመነቱ። ወይዘሮ ብዙ መሐረባቸውን ከጡታቸው ስር አውጥተው ሲፈቱ የአባ ደርብ ፊት ፈካ ማለት ጀመረ። ገንዘቤንስ ተሰጡኝ የራሳቸው ጉዳይ አሉ በልባቸው።
ይኸው እግዜር ይስጠዎት
አሉ ወይዘሮ ብዙ የመወርወር ያህል ድፍን 5 ብር እያስጨበጧቸው። እረግ ይህንሳ ምን ላድርገው አሉ በእጃቸው ያንጠለጠሉትን ክታብ እያሳዩአቸው። በ5 ብር ለመስጠት እንደማይፈቅዱ ልባቸው ያውቀዋል።
እሱንማ የሌላ ሰው ይሆኖታል፣ እኔ አልወስደውም።
የአንዱ ለአንዱ መች ይሆናል? ለዚያውስ ስንት ደክም የመሰሉ ያዘጋጀሁላት።
ምን ይሆናል? ውድ የሚያደርገው ብራናው ከሆነ ጽሑፈቱን ቀይሮ ለሌላ ሰው ማድረግ ነው።
ቅር እንዳላቸው ቆባቸውን እየነካኩ ከዘራቸውን አስቀድመው ወጡ።
አጭበርባሪ
አሉ ወይዘሮ ብዙ ለራሳቸው። አባ ደርብ የአጥሩን በር ሲሾልኩ ከቤታቸው በር ቆመው በትዝብት እየሸኟቸው
ድሮም ጠንቋይና ደብተራ አይሆነኝ ለሚሰግዱለትና ለሚያፈነድዱለት እንጂ እንደኔ ፈጣሪውን ለሚፈራ መች ይሆናል
ብለው አሰቡ።
የሰይጣን ስራ
አሉና በድምፅ አወገዙ። የዛሬው ትረካ የእስካሁኑ ነበር። በቀጣዩ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።